የማይታወቁ ቃላቶችን እንዴት መፍታት ይቻላል?
በልሳነ ጠሊ፣ ጠሊ ማለት ፍየል ነው። በፍየል አንደበት ነው የሰማት።
የብዙ ነገር ቁልፍ ሊሆኑ ይችላሉ የሚል እምነት አለኝ።
ግን ለልብ ካልቦቱ ምስጢር፣ የምስጢር ማሰሪያው።
ቃላት እጅግ የሚገርሙ ናቸው። Password ናቸው ብለናል።
ወፎች የሚናገሩትን ነገር ቋንቋቸውን ልሳናቸውን ነው እንጂ ማንሰማ ምን ማለት እንደፈለጉ እናውቃለን።
ሲዘረጋ ራሱ ድንጋዩ ላይ ሙሉ በሙሉ ብርሃን የሚሆን እነማን ይዘውት ነበረ?
ፈቃድ ይዞ ወረቀት ይዞ ለምርምር እንደሄደ እንጂ ዝም ብሎ ብድግ ብሎ የተዋነይን ውሃ አሳዩ ካለ ገበሬው ራሱ ይገላል።
ታወሪያ የተባለው መጽሐፈ ጥበብ በተሰወረችው ደሴት ፊት ለፊት ገለጡት።
በሉ እንግዲህ ከዚህ የዘረፍነው ዋሸራ ተነስተን የ3 የ4 ሰዓት መንገድ ነው። ፈረስ ቤት እስክንደርስ ድረስ ቅኔ ዘረፉ፣ ያው ወታደሩ ይታዘበናል።
ምናልባት ዘረፋ ሲባል በኢትዮጵያ ቅኔ ነው የሚዘረፈው እንጂ ሌላ ዘረፋ ውስጥ አይደለም።
ለምን ትምህርት ሚኒስቴር እንከፍላለን? ወደ ቤተ ክርስቲያን እንመልሰውና በጀቱን እዛው ቤተ ክርስቲያን ይክፈለው ብሎ በጀቱን አዝሮት ነው እንጂ ድሮ ትምህርት ሚኒስቴር ነበር የሚከፍላቸው።
ማዕበል ፈንቴ፣ ሰረገላ ብርሃን፣ ዮሐንስ ገብላዊ።
አንዳንዱን ያንሱልኝና እንቀጭባቸው፣ በረከታቸውም ያድርብናል።
በረከታቸውም እንዲያድርብን የቅኔ በረከቱ።
ህዝቡም ደግሞ አንዳንድ ጊዜ ሊያውቃቸው ይገባል። እንደው ህዝቡም እኮ አንዳንድ ጊዜ እኮ እንዲህ እንዲህ አይነቶችን መስማት አለበት፣ ማወቅም አለበት።
የራሳችን ሳይንቲስቶች አይደሉን? ጠበብቶች አይደሉ እንዴ?
ዘጸናዲ ዲሃ ይበልዕ ፍሬሃ፣ ፍሬዋን የሚበላ ግን ደጅ የጠና ነው።